ሰላም ሰላም የቻናላችን ተከታታዮች፣ እንደምን ከረማችሁ? ከዚህ በፊት የተለቀቁ ቪዲዮዎችን እያያችሁ ጥሩ ነገር እንዳገኛችሁባቸው ተስፋ አደርጋለሁኝ። ከዚህ በፊት ባለው ቪዲዮ ስኬታማ የአጠናን ዘዴ በሚሉ እንደ መግቢያ አድርጌ የለቀኩላችሁ አንድ ቪዲዮ አለ። ከሱ በመቀጠል ክፍል ሁለትን የመጀመሪያውን ዋናውን ክፍል እንጀምራለን ማለት ነው። ቻናላችንን like፣ subscribe እና share በማድረግ ቤተሰብ የሆኑ ለሌሎች እንዲደርስ share ማድረግ አንርሳ። ዛሬ በክፍል ሁለት ደግሞ የምናየው ምንድነው? ተማሪዎች የጥናት ልምድ እንዲኖራቸው ማድረግ ያለባቸው ቀላል ዘዴዎች የሚል ትንሽዬ ነገር አሳያችኋለሁኝ። እስኪ ሁላችንም የራሳችን የሆነ ልምድ ይኖረናል። ማንም ሰው የሚያጠናው፣ ማንም ሰው ትምህርቱን የሚከታተልበት፣ የራሱን ጥሩ ውጤት የሚያስመዘግብበት የየራሳችን የሆነ ልምድ ይኖረናል። እስኪ ከዛ ጎን በጎን ደግሞ ሁላችንም እስኪ አንዳንድ ሰው ትዕግስቱ ሳይኖረው ወይም ደግሞ ትዕግስት የሌላቸው ሰዎች አሉ። ለማጥናት፣ ለማንበብ ጊዜ ወስዶ ቁጭ ብሎ ለማንበብ ልምድ የሌላቸው ሰዎች አሉ። እና አንዳንዴ ልምድ እንዲኖረን ለተከታታይ በማንበብ ጥሩ ውጤት ለማምጣት፣ ጥናትን እንደ ስራ ለመቁጠር እስኪ እንደው ምን ማድረግ ይኖርብናል የሚለውን ነገር መናገር እፈልጋለሁ። እዚህ ጋር ሁላችንም የራሳችን ልምድ ይኖረናል። ከዛ በዘለለ እስኪ ሁላችንም በተለይ ደግሞ ለአንደኛ ደረጃ ተማሪዎች፣ ሁለተኛ ደረጃ ተማሪዎች፣ ዩኒቨርሲቲ ላይ ያሉ ተማሪዎች፣ ኮሌጅ ላይም ያሉ ተማሪዎች አንዳንዴ ጥሩ ልምድ እንዲኖረን የተሻለ ውጤት ለማስመዝገብ ስኬታማ ያጠናን ዘዴ መጠቀም አለብን ካልን፣ እስኪ ጥሩ የጥናት ልምድ እንዲኖረን ደግሞ ማድረግ ያለብን እንደው ቀለል ቀለል ያሉ ዘዴዎች ምንድን ናቸው የሚለውን ነገር በቀላሉ ለማየት እንሞክራለን ማለት ነው። ስለዚህ ሁላችንም በመጀመሪያ ደረጃ ለትምህርቱ ትኩረት መስጠት እና ጊዜ ሰጥቶ ማንበብ የሚያስፈልግ ቢሆንም፣ በመጀመሪያ ደረጃ እንደው እንደ ሀሳብ ለሁላችንም መናገር የምፈልገው ምንድነው? ተማሪዎች በመጀመሪያ ደረጃ ጥሩ የጥናት ልምድ እንዲኖረን በተቻለ መጠን ለጥናት ፍላጎት እንዲኖረን ማድረግ ነው። በመጀመሪያ ደረጃ ሁላችንም በተቻለው መጠን ቀላል ትንሽዬ ሰዓትን በመውሰድ ሊሆን ይችላል፣ ረዘም ያለ ጊዜም በመውሰድ ሊሆን ይችላል፣ መካከለኛ ጊዜም በመውሰድ ሊሆን ይችላል። እንደ መግቢያ ወይም ደግሞ እንደ መጀመሪያ ራሳችንን ትምህርት ጋር ለማዋሃድ ወይም ደግሞ በጥናት የተሻለ ጊዜ ወስደን ጥሩ ጊዜ ሰጥተን ለማንበብ እና ጥሩ ነገር ኮርሱን በሚገባ ትምህርቱን በሚገባ ለመረዳት እና በተገቢው መንገድ ከመጨረሳችን በፊት እንደዛ አይነት ሰው ለመሆን በመጀመሪያ ደረጃ በተቻለ መጠን ለጥናቱ ፍላጎት እንዲኖረን ማድረግ ግድ ነው። ፍላጎት ከሌለ ድካም ብቻ ነው የሚሆነው ማለት ነው። ስለዚህ እታች ከአንደኛ ደረጃ ጀምረን እስከ ዩኒቨርሲቲ ኮሌጅ ያለን ሁላችንም የጥናት ልምድ የሌለን ሰዎች በምንችለው መንገድ በመጀመሪያ ደረጃ ማጥናት አለብን ብለን ለራሳችን ለህሊናችን ለራሳችን መናገር አለብን ማለት ነው። ወይም ደግሞ ራሳችንን ማሳመን አለብን ማለት ነው። ማጥናት አለብኝ፣ ማንበብ አለብኝ። ፍላጎት ባይኖረንም በሂደት ነው ጥሩ የጥናት ልምድ የሚኖረን እና በአንድ ጊዜው የሚመጣ ልምድ የሚመጣው በሂደት ነው። ልምድ ማለት አንድን ነገር በተደጋጋሚ ሲያደርጉት የሚመጣ ነገር ነው። በአንድ ጊዜ ልምድ አይኖርም። ስለዚህ በተቻለን መጠን ሁላችንም እንደው ለጥናት ፍላጎት እንዲኖረን ማድረግ። አንዳንድ ጊዜ ደብተራችን ተገዛ፣ ትምህርት ተጀመረ፣ ጻፍንበት፣ ከዛ በኋላ ደብተሩ የት ነው ያለው፣ መጽሐፉ የት ነው ያለው የሚለውን ነገር ብዙ ጊዜ አናስታውሰውም። እና በመጀመሪያ ደረጃ ሁላችንም ፍላጎት ሊኖረን ይገባል። ልምድ ለማምጣት፣ ትምህርት የጥናቱን ልምድ ለማምጣት ወይም ደግሞ በትምህርቱ ውጤታማ ለመሆን፣ ነገ የተሻለ ውጤት ይዘን ለመምጣት፣ በትምህርቱ የተሻለ ውጤት አስመዝግበን ቤተሰቦቻችንን ለማስደሰት፣ ራሳችንንም ደስተኛ ለመሆን በመጀመሪያ ደረጃ እስኪ ማጥናት አለብኝ። ጊዜ ሰጥቼ በምችለው መንገድ በትንሽ ትንሽም ቢሆን እስኪ ላንብብ የሚለውን ነገር ፍላጎት እንዲኖረን ማድረግ በጣም ትልቅ ነገር ነው ማለት ነው። እዚህ ላይ ወላጆች ትልቅ ሀላፊነት ይኖርብናል፣ ይኖርባችኋል። ሁላችንም በተቻለ መጠን ብናግዛችሁ፣ ፍላጎት እንዲኖራችሁ በማስረዳት የበኩላችንን አስተዋጽኦ ብናደርግ ብዬ ሀሳብ እሰጣለሁኝ። ሁለተኛ እያንዳንዱን ሰዓት ለጥናት አላማ ለማዋል መሞከር ነው። ብዙ ጊዜ የምንውልበት፣ የምናመሽበት፣ የምናሳልፈው ጊዜያችንን እንዴት እንደምናሳልፍ ሁላችንም እናውቃለን እና ሁላችንም ጊዜውን የምናሳልፈው በከንቱ ነው ማለት ይቻላል። ብዙ በአሁኑ ሰዓት ለጥናት አይደለም ለህይወታችን መሰናክል የሚሆኑ በጣም ብዙ የቴክኖሎጂ ውጤቶች እየመጡ ነው። ይህ የቴክኖሎጂ ውጤት ደግሞ እንግዲህ በህይወታችንም በትምህርቱም ደረጃ እንደ ቤተሰብም እንደ ሀገርም እየሰጠው ያለው ተጽዕኖ ምን እያደረገ እያሳደረ ያለው ተጽዕኖ ምን እንደሆነ ሁላችንም እናውቀዋለን እና ወደፊት በደንብ በሰፊው እናየዋለን። እንደው ለተወሰነ ያለን ጊዜ የእረፍት ጊዜ ይኖራል፣ ቤተሰብ ጋር የምንጫወትበት ጊዜ ይኖራል። ከዛ በዘለለ ግን እንደው እያንዳንዷን ሰዓት ከዚህም ቢሆን እየሸራረፍን በተቻለ መጠን ያለንን ጊዜ ከትምህርት ቤት ስንመለስ ወይም ደግሞ ከ class ስንመለስ በምንችለው መንገድ ሰአታችንን ለጥናት አላማ ለማዋል መሞከር ነው። ይሄ ማለት ወደ ተለያየ አላስፈላጊ ወደሆኑ ቦታዎች አለመሄድ፣ እረፍትን ምቾትን አለመፈለግ በሂደት ነው ብያችኋለሁ። አንድ ልምድ ሊመጣ የሚችለው በተደጋጋሚ ስናደርገውና ስናደርገው ነውና በተቻለ መጠን ሁላችንም ያለንን ሰዓት ለጥናት አላማ ማዋል መሞከር በጣም ትልቅ ጥቅም አለው ማለት ነው። የተሻለ የጥናት ልምድ እንዲኖረን። ሌላው አንዳንድ ጊዜ ሁላችንም ሁሉንም ኮርስ እኩል በሆነ ስሜት እናነባቸዋለን ማለት አይደለም። አንዱ ትምህርት ላይ የተሻለ ጊዜ እንሰጣለን፣ አንዱ ትምህርት ላይ አነስ ያለ ጊዜ እንሰጣለን። ሁላችንም አንድ ሰው ሂሳብን የሚወድ ከሆነ ብዙ ጊዜ ማሳለፍ የሚፈልገው ከሂሳብ ጋር ነው። ሌሎችን ትምህርቶችን የመተው አዝማሚያ አለ። አንዳንድ ሰው ደግሞ ሽምደዳ የሚፈልግ ከሆነ ህብረተሰብ ወይም ደግሞ ይሄ ሳይንስ ወይም ደግሞ geography፣ history እንደዚህ አይነት ትምህርቶች ጋር የተሻለ ልምድ ያለውና የተሻለ ብቃት ያለው ሰው ደግሞ maths ን፣ ፊዚክስን፣ ኬሚስትሪ እንደዚህ አይነት ነገሮች ጋር የማሳለፍ ጊዜውን አናሳ ነው የሚያደርገው ማለት ነው። ስለዚህ በጣም ከምንወደው ትምህርት ጋር ሰፊ ጊዜ ማሳለፍ እንደ ግብአት ሆኖ በተቻለ መጠን ደግሞ ሊሰጣቸው የሚገባውን ሰዓት ደግሞ ለሁሉም ትምህርቶች መስጠት በጣም ወሳኝ ነገር ነው። ምክንያቱም ውጤታችን በአንድ ኮርስ በሁለት ኮርስ ላይ ብቻ የተመሰረተ አይደለም። በሁሉም ኮርስ ላይ የተመሰረተ ነው የሚሆነው። ምክንያቱም እያንዳንዱ ኮርስ ለራሱ የሚሰጠው የራሱ ቦታ፣ ጊዜ፣ ሁኔታ ቢኖርም ለጊዜው ግን በእኛ በውጤት ተጽዕኖ ላይ ግን ከፍተኛ የሆነ ተጽዕኖ አለው። ስለዚህ በምንችለው መንገድ አንዱን ኮርስ ከአንዱ ኮርስ ሳንለይ ሁሉንም በቂ ጊዜ በመስጠት፣ ሰፊ ጊዜ በመስጠት ከሁሉም ኮርስ ጋራ ለማሳለፍ መሞከር ነው። ግን እዚህ ጋር ልምድ እንዲኖረን ስለሆነ በመጀመሪያ ሌሎች ኮርሶችን በስርዓት በአግባቡ ጊዜ ሰጥተን ለማንበብ የጥናት ልምድ ሊኖረን ስለሚገባ፣ ስለዚህ የተወሰነ የምንወደው ወይም ደግሞ የተወሰነ ስንሰራው ስናነበው የሚቀለንና ስሜት የሚሰጠን ትምህርት ካለ ከእሱ ጋራ ረጅም ረጅም ጊዜ ወይም ደግሞ ሰፊ ጊዜ ለማሳለፍ መሞከር፣ ከዛ በኋላ ብዙ ጊዜ የመቀመጥ፣ ብዙ ጊዜ ተቀምጦ የማንበብ ልምድ ይኖረናል ማለት ነው። ከዛ ወደ ሌሎች ኮርሶች ደግሞ ቀስ እያልን እንዴት አድርገን እነዛን ትምህርቶች ደግሞ በቀላሉ ለማንበብ እንሞክራለን የሚለውን ደግሞ በሌላ ርዕስ ወይም ደግሞ በሌላ ቪዲዮ ስለምነግራችሁ እዛ ላይ ደግሞ በሰፊው እንወያይበታለን ማለት ነው። ስለዚህ በጣም ከምንወደው ትምህርት ጋራ ሰፊ ጊዜ ሰጥተን ማሳለፍ አንደኛ ረጅም ጊዜ እንድንቀመጥ ያደርገናል። ረጅም ጊዜ በተቀመጥን ቁጥር ደግሞ የጥናት ልምዳችን ከፍ እያለ ነው የሚሄደው። ስለዚህ ይሄን ማድረግ ደግሞ የተሻለ የጥናት ልምድ እንዲኖረን ያደርጋል ማለት ነው። ሌላ ከማታ ይልቅ የቀን ሰዓትን መጠቀም፣ ከእንቅልፍ ነፃ ሆኖ ማንበብ ትልቅ value አለው። አንዳንዴ ማታ ሌሊት ተነስቶ ማንበብ ልምድ የሌለው ሰው ሌሊት አነባለሁ ቢል አንደኛ ከእንቅልፍ ጋራ የራሱ የሆነ ትግል ነው የሚሆነው። ስለዚህ ቀን ሁላችንም እንደው አብዛኛው በሚባል መልኩ የተወሰኑ ሰዎች በስተቀር ቀን ብዙ የሚተኛ ሰው ይኖራል ብዬ አላስብም። ስለዚህ ቀን ያለውን ሰዓት ለመጠቀም መሞከር ራሱን የቻለ በውጤታችን ላይ ትልቅ ተጽዕኖም ስላለው፣ ስለዚህ እንደው ልምድ እስኪኖረን ድረስ እና በደንብ ልምዱ ከመጣ በኋላ ሲጀመር ሁላችንም የትኛውን ጊዜ መጠቀም አለብኝ፣ ሌሊት ነው ማታ ነው የሚለው ነገር ችግር አይኖረውም። ማታም ሌሊትም ሰአቱም አይበቃንም። እንዴት አድርገን cover ማድረግ እንዳለብን፣ እንዴት አድርገን detail ማንበብ እንዳለብን፣ እንዴት አድርገን further ከደብተር ከ exercise book ወይም ደግሞ ከመጽሐፉ በዘለለ ሌሎች ተዛማች የሆኑ ወይም ደግሞ ሌላ reference book ወይም ደግሞ ማጣቀሻ መጽሐፍቶችን ለመጠቀም የማንጥርበት ጊዜ አይኖርም ማለት ነው። ግን መጀመሪያ ለእንደዛ አይነት ስሜት እንዲኖረን በመጀመሪያ ልምድ ሊኖረን ይገባል ነው። ስለዚህ ያንን ልምድ እንዴት አድርገን ነው ማምጣት የምንችለው የሚለውን ነው አሁን እያየን ያለነው። ስለዚህ ብዙ ጊዜ ቀን ያለንን ሰዓት በአግባቡ መጠቀም፣ ምክንያቱም ማታ ልምድ ስለሌለን ማታ በቀላሉ 2 ሰዓት 3 ሰዓት ላይ ወይም ደግሞ 4 ሰዓት ላይ ሳይሞላ እንቅልፍ ሊመጣን ስለሚችል፣ ስለዚህ በተቻለ መጠን ቀን ያለንን ሰዓት በአግባቡ እየተጠቀምን ከመጽሐፍቶቻችን ጋራ ከተለያዩ የመማሪያ ግብአቶች ጋራ አብረን ረዘም ያለ ጊዜ ለማሳለፍ መሞከር በህይወታችን ላይ ወይም ደግሞ ጥሩ የጥናት ልምድ እንዲኖረን ከማድረግ አኳያ ትልቅ የሆነ ልምድ እንዲኖረን ያደርገናል ማለት ነው። በህይወታችንም ትልቅ value ይኖረዋል ማለት ነው። ሌላው እንደው ወደ ክፍል ከመሄዳችን በፊት የቀጣዩን ክፍለ ጊዜ የሚሰጠውን የትምህርት አይነት እንደው በቀላሉ ላይ ላዩን አንብቦ መሄድ ራሱ ትልቅ value አለው። አንዳንዴ ለትምህርቱ ራሱ እንግዳ ወይም ደግሞ አዲስ መሆን አለ። ሁላችንም ስናነብ እንማራለን። በኋላ ላይ ጥናት ስንገባ ግን የተማርነው ሁሉ አይመስለንም እና ይህ ማለት ምን ማለት ነው? አንዳንዴ ትኩረት አለመስጠት ወይንም ደግሞ እያንዳንዱን የምንማረው ትምህርት ቦታ አለመስጠት፣ ጊዜ አለመስጠት ነው። እና አንዳንዴ ጥሩ ልምድ እንዲኖረን በተቻለ መጠን ፍላጎቱ እንዲመጣ በተቻለ መጠን ጊዜ ሰጥተን ለማንበብ ወይንም ደግሞ class ላይ ጥሩ participation ወይም ደግሞ የተሻለ ተሳትፎ እንዲኖረን በምንችለው መንገድ እያንዳንዱን ትምህርት ዛሬ ከሰአት የምማረውን ወይም ደግሞ ነገ ጠዋት የምማረውን ዛሬ በምችለው መንገድ እንደው በተወሰነ መልኩ ላዩ ላዩን roughly በደንብ አድርጌ የተለያዩ ነጥቦችን ለማየት መሞከር በጣም ትልቅ value አለው። ከዛ መምህሩ በሚያስተምርበት ጊዜ የተሻለ ግንዛቤ እናገኛለን። አንዳንድ ጥያቄዎችን የመጠየቅ እድሉ ይኖረናል። በዛን ሰዓት ደግሞ ከመምህሩ ጋር የመገናኘት፣ መምህሩ ጋር የተለያዩ ነገሮችን በደንብ ለመጠየቅ እንሞክራለን። Normally ትምህርቱ ላይ ትልቅ value እንዲኖረን፣ ጥናቱ ላይ ኮርሱ ላይ የተሻለ ግንዛቤ እንዲኖረን እና ፍቅሩ እንዲኖረን፣ በፍቅር ለማንበብ ወደነው ጊዜ ሰጥተን እንድናነብ ያደርገናል። እና በተቻለ መጠን እንደው class ከመግባታችን በፊት የሚሰጠውን ትምህርት እያንዳንዱን ነገር እንደው በተቻለ አይቶ መግባት፣ ከዛም በዘለለ ከዚህ በፊት የተማርናቸው ትምህርቶችም ካሉ፣ ለምሳሌ ዛሬ ነገ ለምማረው ትላንት የተማርኩት ትምህርት ካለ እሱንም በተቻለ መጠን አይቼ revise አድርጌ መሄድ ወይም ደግሞ አድርገን ብንሄድ የተሻለ ነገር ይኖራል ብዬ አስባለሁ። ሌላ ሁላችንም ከትምህርት ቤት ስንመለስ የት ነው የምናሳልፈው? ይሄን ለሁላችንም የቤት ስራ ልስጥና ግን እንደው ምን ማድረግ ይኖርብናል ለሚለው፣ ጥሩ ልምድ እንዲኖረን ለጥናቱም ለትምህርቱም ጥሩ ጊዜ ሰጥተን ለማንበብ እና የጥናት ልምድ እንዲኖረን ለማድረግ ከትምህርት ስንመለስ ሁላችንም በቀጥታ የተማርነውን ትምህርት ለተወሰነ ጊዜ መከለስ፣ ለ10 ደቂቃ ሊሆን ይችላል፣ ለ15 ደቂቃ ሊሆን ይችላል፣ 20 ደቂቃ ሊሆን ይችላል። እንደ የተወሰነ ደቂቃ ሰጥተን ዛሬ የተማርነውን ሶስት ትምህርት ከሆነ የተማርነው ሶስቱንም ትምህርት በተወሰነ መልኩ እንደ highlight ኡን ወይም ደግሞ በቀላሉ ገለጥ ገለጥ አድርገን ምንድነው የተማርነው የሚሉትን ነገሮች ለማየት መሞከር፣ ከጥናት ጊዜ ውጭ ማለት ነው። እያንዳንዱ ኮርስ የራሱ የሆነ የጥናት schedule፣ የጥናቱ ጊዜ ይኖረዋል፣ ክፍለ ጊዜ ይኖረዋል። ያ የራሱን ችሎ detail የምናነብበት ነው። በደንብ አድርገን ጥሩ ግንዛቤ የምናገኝበት ነው። እሱን ያው በቀጣይ ቪዲዮ በደንብ ስለምንሰራው የዛን ሰዓት እናየዋለን። ግን ይሄ ግን መጀመሪያ በደንብ አንድ ተማሪ ወይም ደግሞ አንድ ሰው በትምህርቱ ጥሩ የሆነ የጥናት ልምድ ከኖረው በኋላ የሚያደርገውና ጥሩ የጥናት ልምድ ሳይኖረው የሚያከናውናቸው ነገሮች በጣም የተለያዩ ናቸው። ግን አሁን እያየን ያለነው ነገር ምንድነው? ማንኛውም ሰው የጥናት ልምድ እንዲኖረን እንደው ምን ብናደርግ ነው የተሻለ የጥናት ልምድ እንዲኖረን፣ ዛሬ ካለንበት ከምናጠናበት የአጠናን ዘዴ ነገ በምን አይነት መልኩ የተሻለ የአጠናን ዘዴ እንጠቀማለን፣ ይዘን እንቀርባለን ወይም ደግሞ የሚለው ነገር ነው እያየን ያለነው። እና በተቻለ መጠን ጥሩ የጥናት ልምድ በአንድ ጊዜ ይመጣል ማለት አይደለም። ሁላችሁም ልነግራችሁ የምፈልገው ነገር ጥሩ የሆነ የአጠናን ዘዴ በአንድ ጊዜ ይመጣል ማለት አይደለም። ብዙ ዋጋ አስከፍሎ፣ በጣም ብዙ ጊዜ ፈጅቶ፣ ብዙ ዋጋ ብዙ መተው ያለብንን ነገሮች ትተን ብዙ ጊዜ ሰጥተን ነው እና በአንድ ጊዜው አይመጣም። ይሄን ደግሞ በደንብ ራሳችን ይሄን ማወቅ አለብን። በአንድ ጊዜ ጥሩ የሆነ የአጠናን ዘዴ የጥናት ልምድ አይኖረንም። ግን በሂደት ቀስ በቀስ እየለመድን፣ ቀስ በቀስ እያሻሻልን፣ ከቀን ወደ ቀን እያሻሻልን፣ ራሳችንን እየመዘንን፣ ከጓደኛ ከቤተሰብ ጋር እየተመካከርን፣ ነገሮችን ሁሉ በስርዓት እያደረግን ግን አንድ ቀን ከሆነ ጊዜ በኋላ schedule ካደረግን በኋላ ከሆነ ጊዜ በኋላ ግን በጣም ምርጥ ከሚባሉ የጥናት ልምድ ካላቸው ሰዎች እንደ አንዱ የማንሆንበት መንገድ ወይም ደግሞ ምክንያት እንደሌለ ልነግራችሁ እፈልጋለሁኝ። ሁሉም ሰው በአንድ ጊዜ የሚመጣ ነገር አይኖርም። ሁሉም ነገር በሂደት ነው እና ሁላችንም ነገ የተሻሉ ሰዎች ሆነን የተሻለ የጥናት ልምድ ያላቸው ሰዎች እንዳላቸው ሰዎች እንደ አንዱ የምንቆጠርበት እድል በጣም ሰፊ ነው። እሱን ደግሞ በትዕግስትና በምንችለው መንገድ ጊዜ ወስደን ደብተራችን ጋራ ትምህርታችን ጋራ ጊዜ ማሳለፍ ይሆናል ማለት ነው። ስለዚህ የተወሰነ ጊዜ ከትምህርት ከተመለስን በኋላ እንደው የተማርነውን ለማስታወስ ያክል እንደው ለተወሰነ ጊዜ ለ10 ደቂቃ፣ ለ15 ደቂቃ፣ ለ20 ደቂቃ ማየቱ በጣም ትልቅ ጥቅም አለው ማለት ነው። ለወደፊት ጥሩ የጥናት ልምድ እንዲኖር ከማድረግም አኳያ የተሻለ ነው ማለት ነው። ሌላ የምናጠናበትን የጥናት ፕሮግራም ማውጣት እና ባወጣነው ፕሮግራም መሰረት ለማጥናት መወሰን ነው ወይም ደግሞ የጥናት ክፍለ ጊዜውን መከታተል ነው። እንግዲህ ሁላችንም ብዙ ጊዜ schedule እናወጣለን፣ ምን ያህል ላይ ወይም ደግሞ የጥናት ክፍለ ጊዜ ይኖረናል፣ ምን ያህል እንተገብረዋለን የሚለው የሁላችንም የቤት ስራ ነው። አንዳንድ ልጆች ግን በጣም የማደንቃቸው፣ በጣም ብዙ ልጆች ያየኋቸው ግን በጣም ምርጥ የሆነ schedule አውጥተው ወይም ደግሞ የጥናት ክፍለ ጊዜ አውጥተው የሚከታተሉ ልጆች አሉ። ጊዜያቸው በቂ ጊዜ ያላቸው፣ ኮርሱንም ወይም ደግሞ ትምህርቱንም በአግባቡ አድርገው ነው የሚሸፍኑት። የተሻለ ውጤትም የተሻለ እውቀትም እንዳላቸው እርግጠኛ ነኝ። ይሄንም ያየሁትም ስለሆነ ይሄኛው በጣም ትልቅ ነገር ነው። ስለዚህ ሁሉም ነገር የሚታሰረው ወይም ደግሞ ሁሉም ነገር ውጤታማነቱን ልናመጣ የምንችልበት መንገድ ምንድነው? የጥናት ፕሮግራም በጥናት ፕሮግራም ማጥናት ነው። ራሳችንን እያንዳንዱ ኮርስ፣ እያንዳንዱን ትምህርት በፕሮግራም ወይም ደግሞ የጥናት ፕሮግራም አውጥተን ከሳምንት እስከ ሳምንት እያንዳንዱን ነገር የጥናት ፕሮግራም አውጥተን በጥናቱ በምናጠናበት የጥናት ፕሮግራም መሰረት ትምህርታችንን በስርዓት በአግባቡ ማጥናት ይሄ ምንም ጥያቄ የሌለው ለውጤታማነት ወይም ደግሞ በቃ ለምንፈልገው ውጤት የሚያበቃን ትልቁ ቁልፍ መንገድ ነው ማለት ነው። እሱን schedule እንዴት አድርገን እናወጣለን፣ በምን መልኩ እናስኬደዋለን የሚለውን ራሱን የቻለ ስለምሰራላችሁ እዛ ጋር በሰፊው እናያለን። ግን በተቻለ መንገድ አሁን የጥናት ልምድ እንዲኖረን መጀመሪያ ጥናቱን ከማጥናታችን በፊት ጊዜ ወስደን ትምህርቱ ጋር ከማሳለፋችን በፊት ፍላጎቱ መኖሩ አለበት። የጥናት ልምድ ሊኖረን ይገባል። ስለዚህ ያንን ልምድ እንዴት አድርገን ነው ማምጣት የምንችለው የሚለውን ስለሆነ እያየን ያለነው። ስለዚህም የጥናት ፕሮግራምን በተቻለ መጠን አውጥቶ የምናውቀው ከሆነ በራሳችን፣ ካልቻልን ደግሞ ቤተሰብ ጋር አግዘውን እንድናወጣ ማድረግ፣ ካልሆነ ደግሞ በአካባቢያችን ይሄን እንደዚህ ማድረግ የሚችሉ ካሉ እነሱ ጋር ሰዎች ጋር ተነጋግረን በተቻልነው መንገድ ፕሮግራም አውጥተን ለማጥናት መሞከር። ግን ይሄ የጥናት ፕሮግራም የሚያወጣ ሰው እናጣለን ብዬ ግን አላስብም። ያን የማስኬድ እና ትምህርቱን የማጥናት ችግር ነው እንጂ ያለው ቤተሰቦቻችንም ፕሮግራም ያወጡልናል። እና ሁላችንም ታች አንደኛ እና ሁለተኛ ደረጃ ላሉት ቤተሰብ ትልቅ value ብንሰጠው እዚህ ጋር በምንችለው አንደኛ ይሄ በ schedule ማጥናት በትምህርት ብቻ ሳይሆን በማንኛውም በህይወት ውጣ ውረዳችን ወይም ደግሞ ወደፊት በሚኖረን ህይወት ላይ ትልቅ value አለው። አንድ ሰው በፕሮግራም መሄድ የማይችል ከሆነ ሰአቱን መጠቀም ወይም ደግሞ የትም መድረስ አይችልም። እና ስለዚህ በተቻለ መጠን ወደፊት እስኪ schedule የሚለው ላይ በደንብ እናየዋለን። የጥናት ፕሮግራም የሚለው ላይ በደንብ በሰፊው ለማየት እንሞክራለን። ስለዚህ በቻልነው መንገድ የጥናት ፕሮግራም አውጥተን በዛ ፕሮግራም መሰረት በቻልነው መንገድ ለማንበብ መሞከር ጥሩ የጥናት ልምድ እንዲኖረን ያደርገናል ማለት ነው። ሌላ እጅግ የተንዛዙ ኖቶችን አለመጠቀም፣ አጠር አድርጎ ማውጣት። አንዳንዴ መምህሩ የሚያጽፈንን ሙሉ በሙሉ እንጠቀመዋለን ማለት አይደለም። መጽሐፉ ላይ ያለውን ሁሉንም እንጠቀመዋለን ማለት አይደለም። አንዳንዴ ቀለል አድርገን እኛ ራሳችን በሚገባን መልኩ ቀለል አድርገን ጥሩ የሆነ አጠር ያሉ ግን ከርዕሱ ያልለቀቁ ወይም ደግሞ ከትምህርቱ ያልለቀቁ፣ ከሳብጀክቱ ያልለቀቁ ኖቶችን በስርዓት አጠር አድርገን ግልጽ የሆነ ኖቶችን አውጥተን በደንብ ለማንበብ መሞከር ራሱን የቻለ ለጥናት ጥሩ ልምድ እንዲኖረን ያደርገናል ማለት ነው። ፍላጎቱ እንዲኖረን፣ ፍቅሩ እንዲኖረን፣ ጊዜ ሰጥተን እንድናነብ ከሚያደርጉ አንዱ ነገር የተንዛዛ ኖት አለመኖር ወይም ደግሞ ጥሩ የሆነ አጠር አድርጎ ግልጽ በሆነና በሚገባን መልኩ ኖቶችን ማዘጋጀት ትልቅ ልምድ አለው። ይህንን ደግሞ በመጀመሪያ ደረጃ በአንድ ጊዜ አይመጣም። እንደዚህ አይነት ነገሮች በአንድ ጊዜ አይመጣም፣ ወደፊት እናየዋለን። እነዚህ አጠር አድርጎ መጻፍ ማለት ወይም ደግሞ መጽሐፉ ላይ ያለውን ወይም ደግሞ ትምህርት ደብተራችን ላይ መምህሮቻችን ያጻፉንን እንዴት አድርገን ነው አጠር አድርገን የምናወጣው የሚለውን ራሱን ችዬ የምሰራላችሁ ቪዲዮ ስላለ እዛ ላይ በሰፊው እናወራለን። ግን ቢሆንም ትልቅ value ያለው አንዳንዴ ፈተናው የሚመጣውን ፈተና ድረስ እስከ ማውጣት እንደርሳለን። እንግዲህ በጣም technical የሆነ ተማሪ፣ በጣም ጠንካራ የሆነና በጣም ብልጥና በጣም ያጠናን ዘዴው የገባው ሰው ከመምህሩ በላይ ጥያቄ ማውጣት ይችላል። እና note ኦችን አጠር አድርጎ ከመምህሩ በላይ ማውጣት ይችላል። እና በዛ ጥናት መሰረት ፈተና ላይ የመቸጋገር ነገር ወይም ደግሞ በተገቢው መንገድ ጥሩ አድርጎ የተሻለ ነገር ማስመዝገብ የማይችልበት መንገድ አይኖርም። ስለዚህ note ኦችን በአግባቡ አውጥተን ቀለል አድርገን መጠቀም በጣም ትልቅ value ያለው ማለት ነው። ሌላው ራሳችንን በሚገባን መልኩ ማስታወሻዎችን ማውጣት አሁን ያወራሁት ጋር ነው። ያው note ኦችን በስርዓት አድርጎ ከማውጣት ጋር የተያያዘ ነው። በሚገባን መልኩ አንዳንዴ ራሳችንን ልንረዳው በምንችለው መልኩ፣ ራሳችንን ለመያዝ በሚመቸን መልኩ፣ እንደየትምህርቱ እንደየ subject ኡ አይነት ራሳችንን አጠር አድርገን በማስታወሻችንን በማውጣት ያንን በተቻለ መጠን በምናገኘው ጊዜ ሰጥተን ለማንበብ መሞከር በጣም ትልቅ value አለው ማለት ነው። በጥሩ የጥናት ልምድ እንዲኖረን ያደርጋል ማለት ነው። ሌላው ምንድነው? አንዳንዴ ጥሩ የጥናት ልምድ እንዲኖረን እየፈለግን ከእንቅልፍ ጋር እየታገልን የምናነብ ከሆነ ምንም ዋጋ የለውም። አንደኛ የእንቅልፍ ጊዜያችን ምን ላይ ነው? ምን ሰዓት ነው የሚለውን ነገር ማየት ማወቅ ይጠበቅብናል። የትኛው ሰዓት ላይ ነው የሚረብሸኝ? የትኛው ሰዓት ላይ ነው ባነብ የተሻለ ቁጭ ብዬ ጊዜ ሰጥቼ ማንበብ የምችለው የሚለውን የጥናት ጊዜያችንን ሰአቱን ማወቅ በጣም ወሳኝ ነገር ነው። ስለዚህ ይህ ማለት ምን ማለት ነው? እንቅልፍ የሚመጣብን ሰዓት ላይ ብናነበውም አይገባንም። አንደኛ እየሰለቸን ነው የሚሄደው፣ ሁለተኛ ራሳችንን ማድከም ነው የሚሆነው። ስለዚህ የእንቅልፍ ሰአታችንን አለማዛባት፣ እንደገና ደግሞ የትኛው ሰዓት ላይ ነው እንቅልፍ የሚያስቸግረኝ የሚይዘኝ፣ የትኛው ሰዓት ላይ ነው የምነቃው፣ የትኛው ሰዓት ላይ ነው በደንብ በበቂ ሁኔታ ጊዜ ሰጥቼ ላነብ የምችለው የሚለውን ነገር ማየት ጥሩ የጥናት ልምድ እንዲኖረን በጣም ከሚያግዙ ነገሮች ሰዓትን ለይቶ ቦታን ለይቶ ማንበብ የሚለው ነገር በጣም ትልቅ ጥቅም አለው ማለት ነው። ሌላው ከቀን ወደ ቀን ያለንን የጥናት ለውጥ ራሳችንን መመዘን ነው። መቼም አንድ ነገር ሰው ለፍቶ ደክሞ የተሻለ ውጤት መምጣት አለበትኝ። አሁንም ይሄን እያወራን ያለነው ወይም ደግሞ ይሄን ትምህርት እየተማማርን ያለነው ነገር ያለነው ለምንድነው? አንብበን ጊዜ ሰጥተን ካጠናን በኋላ ለፈተና ከተቀመጥን በኋላ የተሻለ ነገር ለማስመዝገብ ነው። ስለዚህ ከትላንትና ዛሬ፣ ከዛሬ ነገ በምን አይነት ለውጥ ላይ ነው ያለሁትኝ? የትኛው ነው እያስቸገረኝ ያለው? የራሳችንን ሂስ የምናደርግበት ወይም ደግሞ ራሳችንን የምንገመግምበት የራሱ የሆነ ደብተር ቢኖረን ደግሞ በጣም በጣም የተሻለ ነው። ዛሬ ምንድነው ያሻሻልኩትኝ? ከትላንትና ምንድነው ዛሬ የተሻለ ነገር ያመጣሁትኝ? ነገ ደግሞ ምንድነው ማሻሻል ያለብኝ? የሚሉትን ነገሮች ራሳችንን በደንብ አድርገን መመዘን በጣም ትልቅ value ያለው ማለት ነው። ስለዚህ ከቀን ወደ ቀን ያለንን የጥናት ለውጥ፣ ትላንትና ምን ያህል ጊዜ ነው ያጠናሁት? ምን አይነት concept ይዣለሁኝ? ምን አይነት ጊዜ ሰጥቼ አንብቤያለሁኝ? ዛሬስ ምንድነው ምን ያህል ጊዜ አንብቤያለሁኝ? ነገስ የሚለውን ነገር ራሳችንን መመዘን፣ ከትላንት ከባለፈው ሳምንት ዛሬ እንዴት ነው? ከባለፈው ወር በዚህ ወር እንዴት ነው? ቀጣይ ወርስ እንዴት ነው? ማንኛውንም ማሻሻል ያለብኝ የሚሉትን ነገሮች በግንዛቤ ውስጥ በማስገባት ከቀን ወደ ቀን፣ ከወር ወደ ወር፣ ከሳምንታት ወደ ሳምንታት ውስጥ ባለው ጉዞአችን ራሳችንን ያለን ያመጣነው ለውጥ ምንድነው? ያላስተካከልነው ነገር ምንድነው? ማስተካከል ያለብኝስ ነገር ምንድነው? እንዴት አድርጌ ነው እነዛን ነገሮች የማስተካክለው የሚሉትን ነገሮች በቀላሉ እነዛን ነገሮች ግንዛቤ ውስጥ በማስገባት ራሳችንን manage ማድረግ ከቻልን በጣም ጥሩ የጥናት ጊዜ እና የጥናት ልምድ ኑሯቸው የተሻለ ቦታ ከደረሱት ሰዎች እንደ አንዱ የማንሆንበት ምንም አይነት ምክንያት አይኖርም ማለት ነው። ስለዚህ በተቻለ መጠን ጊዜ ሰጥተን ባለመሰልቸት በተቻልነው መጠን ፍላጎቱ ኖሮን ትምህርትን በአግባቡ መከታተል፣ እነዚህን ነገሮች በተወሰነ መልኩ እንደ ግብአት አድርጌ ነው የነገርኳችሁ። እነዚህን ነገር ወደ ተግባር ብንቀይራቸው ጥሩ የጥናት ልምድ እንዲኖረን ያደርጉናል ማለት ነው።
እነዚህ እንደ ግብአት እንደ መነሻ ሀሳብ ነው እኔ የሰጠኋችሁት። እናንተ ደግሞ ሌሎች ከዚህ እኔ ባየሁበት መንገድ በተቃራኒው ሌሎች ነገሮችንም አካታችሁ እናንተ የራሳችሁ የሆነ የጥናት መርሃ ግብር እንዲኖራችሁ ወይም ደግሞ የጥናት ፕሮግራም እንዲኖራችሁ ብታደርጉ እርግጠኛ ነኝ ነገ ጥሩ ውጤት ያላቸው፣ በራሳችሁ የምትኮሩ፣ በቤተሰብ የምታኮሩ፣ ለሀገር ለሌላም የምትጠቅሙ አይነት ሰዎች የማትሆኑበት ምንም አይነት ምክንያት የለም። ስለዚህ በዚህ ክፍል ያየነው ስኬታማ ያጠናን ዘዴ ሁለተኛው ክፍል ላይ የተማሪዎች የጥናት ልምድ እንዲኖራቸው ማድረግ ያለባቸው ቀላል ዘዴዎች ከሚሉት ውስጥ ቀለል አድርገን እንደው በቀላል በሚገባን መልኩና ብዙም ከባድ ባልሆነ መልኩ ለማየት ሞክረናል ማለት ነው። በጣም ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ቀጣይ ቪዲዮዎችም እስከሚለቀቁ ድረስ የዛሬው እዚህ ይበቃናል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻናላችንን ግን subscribe፣ like፣ share በማድረግ የበኩላችሁን አስተዋጽኦ አድርጉ። ቤተሰብ ይሁኑ። ይህ ለብዙ ወንድሞችና ለብዙ እህቶች ለሌሎችም እንዲደርስ ደግሞ share ማድረጉን አንርሳ። Subscribe እያደረግን ደግሞ ቻናሉን እናግዝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።